አሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ተከታታይ ወንድም እህቶቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ስራ እንዴት ነው? የረመዳን ስራ እንዴት ይዛችኋል? አላህ ያግዛችሁ። ዛሬ ያው በአዲስ ነገር ልበላችሁ ደስ ያለኝ ነገር ስለሆነ ያው በረመዳን ታውቃላችሁ፣ በኢባዳም በቃ እንደ የቄራ ስትሉ ምንም ብዙ ነገር አለ አይደለም? አላህ ኸይር ነገር ሰርቶ ከተቀበላቸው ሰግዶ በሀቅ ጾሞ ከተቀበላቸው አላህ ያድርገን። እህቶቼ እናንተም አላህ ያግዛችሁ። በጾም ሁኜ በዚህ ሰሞን በቃ ሀይሚ ነገር ግን ዛሬ በጣም ደስ ብሎኝ ፓስፖርቷ ይዛ ያው በእጇ አድርጋ ልክ እውነትም እሱ እንትን ጣል አድርጓ እንደሄደ እንዴት እንዴት እንደምታደርገው እያያችሁ እያያችሁ አሁን በእጄ ፓስፖርቴን ይዤ ምን ልታደርግ ነው? ወስዶም ሲደብቆ እንትን ሲሉ እንዴት እንዴት እንደሆነሽ እንኳን ደስ አለሽ። በፊት ያው ሁላችሁም እንትን እያላችሁ ነበር። እሱ ያው ባለፈ እንኳን ችግር ማን ነበረ ይዤሽም አንድ ላይም ብንሆን አንድ ላይ ሆኖ አንድ ላይ ሆኖ አንድ ላይ ሆኖ ያው እናንተም የጥሩ ነገር አስባችሁ ነው። በጣም ነው ደስ የሚል ነገር ነው። ለምን ሌላ ቦታ እንትን ለማለት ምናምን ጥሩ እንትን ስላላቸው በቃ የሰው ውዴታ እናንተ አይታችሁ እኔ ባለፈም ብያችኋለሁ። Comment ኣችሁን ገብቼ እያየሁ ምናምን ለምን በቃ ጥሩ ሰው ጥሩ ሴት ልጅ የጥሩ ወንድ ልጅ ሆና ስታዩ ደስ የሚላችሁ እህቶቼ ብዙ አሉ። አንዳንድ የራሱ የራሱ እንትን የያዘው ነገር አንድ እህቷ እንኳን ሌላው እንትን ስትል በጣም እንትን የሚላት አለች። እናንተ ግን ደስ እንደሚላችሁ ያው በ comment ኣችሁም እንትን ይላል። ለምንድን ነው መለያየት? ለምንድን ነው እሷ ትቶ ለምን ይሄዳል? አንድ ላይ አንድ ላይ መሄድ አለባቸው። አንድ ላይ አንድ ላይ አንድ ላይ ብሎ ብዙ እንትን ብላችሁ ነበር። አኪድ ያው ደስ የሚል ነገር አሁን እሷን ፓስፖርት አዘጋጅታ እኔ እንዴት ቶሎ ብላ አሁን ወር ይሆናል በጣም ያስቸግራል እያሉ ነው። ግን ማሳደሻ ይሆናል እንደዛ እንትን እያለ እሷ እንዴት እንትን ብላ ነው። እህቶቼ ብዙ በስራ ዘርፍ ምናምን ያላችሁ ይሄ እንትን ፓስፖርት በእጃችሁ ማድረግ ጥሩ ፋይዳ መታወቂያ በእጃችሁ ማድረግ የብዙ ነገር በቃ ብዙ እንትን ውጣ ወረድ ብዙ ነገር አለ። እኛ ግን በመጀመሪያ ብዙ ተጎዳን። ብዙ በሌሊት ወጥተን ስንት ቀን መሰላችሁ ተመላልሰን ብዙ ነገር ስብሃነላ የብሩ ሰው እንኳን ብር ኖራችሁ ቶሎ ብላችሁ ልታወጡ በቃ አይመቻችም። ከባድ ነገር ነው። ግን አልሐምዱሊላ እሷ እንደዚህ ቶሎ ብላ በእጇ መያዙ ፓስፖርቱ ጥሩ ነገር ነው። አንዳንድ እህቶቼም እንደዛ እንትን ማለት በእጃችሁ ማድረግ አለባችሁ። የብዙ ነገር ይጠቅማል። አንዳንድ ሰው ብቻ ተሳፍረሽ ወደዛ ስደት ልትገቢ ምናምን ሊመስለው ይችላል። ብዙ ነገር በቃ ወፍቆሽ በትዳርሽ ሆነሽ የሆነ ወይም ዘይርበት ቦታ ዘመድ በቃ በሆነ አጋጣሚ ኖሮ ማለት በጣም የሚያስደስት ነገር ነው። ፓስፖርታችሁ በእጃችሁ ማድረግ ደስ ይላል። እኔ አሁን ለመሄድ ለምንም ሳይሆን በመጣሁ በስንት ጊዜ ቶሎ ብዬ እንትን አልኩ። አላህ ሁላችንም ሀጅ ይወፍቀን። ብዙ ነገር አለ አይደል? አላህ ባላችሁበት ቦታ ይጠብቃችሁ። የረመዳን ስራስ እንዴት ነው? የእነሱም ያው ሀይሚና ብሩኬ የእነሱ ነገር በጣም ደስ የሚላችሁ ስለሆነ እኔም ደስ ብሎኛል። እነሱም በቃ እንደዚህ የሚያስደስቱ ነገር ደግሞ እነሱ ይዞ የሚመጡ ነገር የእናንተ የሚያስከፋችሁ ነገር በቃ ሀሳባቸው አንዳንድ ሰው ያው ዝም ብላችሁ አጠገባችሁ ሆነ ከእናንተ በርቱ አሳልፎ ሳይሆን በሌላ ዝም ብላችሁ በቃ በሆነ ነገር ልትረዱ ትችላላችሁ። እነሱ አሁን የእኛ ምንም ሊያስከፉ ምናምን አንዳንድ ሰው እንደፈለገ በቃ ማን እንትን ይላል ምን እነሱ ቤተሰቦቻችን እንደዛ ቤተሰቦቻችን የሚደሰቱ ነገር ይሄ ነገር እነሱ ያስደስተዋል ይሆን ብሎ በብዙ ነገር የእኛ ነገር የሚያሳስባቸው ይሄ famous ኦች ከልብ እናመሰግናለን። ሌላውን በእኛም subscribe በእኛም comment በምንም እኔ ግን comment አልጽፍም። የመጀመሪያ ጊዜ ያው subscribe እንትን ካልኩ እንጂ እኔ ከዛ መልሼ እንትን አለ እንደዛ ሆናችሁ በእኛም ነገር ብዙ ነገር famous ስትሆኑ የእኛ ነገር ያው ምንም አያሳስበው የእኛ በቃ ማንነት ምንም እኛ subscribe ባያደርጉም comment ባይጽፉም share ባያደርጉም ግን በቃ ብዙ የሚጀናን ነገር ብዙ እንትን የሚል ነገር ጥሩ አይደለም። ሁሉም ነገር ብያችኋለሁ። ባለፈ አሁን የከፈለኝ ብር ይሄ ያክል ከፈለኝ አልሐምዱሊላህ ደስ ብሎኛል። እናንተም ስሩ። ማናችንም አሁን እላችኋለሁ። አሁን እነሱ famous ኦች በፊት ጭራሽም እንኳን share አድርጎ ሲባል የእነሱ ብር የእነሱ ማሽ የሚሰጣቸው ዩቱብም ሆነ በምንም የኛ የምንወስድ ነገር ነው የሚመስላቸው ነበር። ነገር ግን ማንሽ ማንሽ ለምን በአንድ ቤት ሶስት ዩቱብ ጎረቤት እያንዳንዱ ዩቱብ ቢኖረው፣ አሁን እኔ ከፍሎኝ ባንክ የገባ ማንም ሰው account ላይ ያለ ብር ልሰጠው ይችላል። አዎ፣ እኔ ፈልጌ ልስጠው ካልኩ አውጥቼ ልስጥ እንጂ ያ ሰው ግዴታ ሊወስድብኝ ይችላል። በእንደዛ ነገር መንጠቀም እንትን ማለት አለብን። የሌላም ሰው ማሰብ አለብን። እዛም ሰው እዛም ሰው መሆን የለበትም። አንድ ሰው የፈለገ ነገር ዩቱብ ልስራ ካለች እህቴ መሞከር አለባት። ጠንከር ብላ ማነው ከሆነ እንደዚህ ስሪ፣ እንደዚህ ስሪ። በፊት የጀመርን እኛ በቃ አሰራሩ ብዙ ሊከብዳቸው ይችላል። በእንደዛ ነገር ጥሩ ነገር አስበን እንትን ካልን አላህ የኛ ጥሩ ነገር ያስብልናል። ኸይር ነገር የኛም እናደርጋለን። ይሄ ነገር ለምን አመጣሁት? እናንተ እነ ሀይሚ ጥሩ ነገር የምታስቡ ስለሆነ ደስ ብሎኝ ነው። ሁሌም ነው በቃ እነሱ ነገር ያሳስባችኋል። እነሱ እንደዛ አሁን እሄዳለሁ ምናምን ያለ ቀን አይደለም። ብዙ ተጨናንቃችሁ ብዙ እነሱ እንዲሁ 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 ስትሉ አለልኝ ይህም ልጆች እንደዛ ነገር እንትን ተብሎ ነው ብዬ እንትን አልኩ። ሁሉም ሰው በያዘው ነገር እንትን ማለት አለበት። እነሱም ደስታቸው አሁንም ስደትም በዚህም ደስ ብሎን ባዝቦት ለመያዝም ብቻም ይበሉ ብቻ ባዝቦት ብያችኋለሁ። ብቻ የሳውዲና የዱባይ አረብ ሀገር ብቻ ለመግባት ሳይሆን ሌላ ቦታ በቃ እረፍት ላድርግ እንደዚህ ልሄድ ምን በዚህ ስንት ጠያራ ስንት ቦታ የምትሄዱበት ቦታ አለ። በእጃችሁ ማድረጉ ጥሩ ነው። አላህ ይጠብቃችሁ። በስደት ያላችሁ ወንድም እህቶቼ ለሀገራችሁ ያብቃችሁ። ዘንድሮ ረመዳን ከባድ ነው። በቃ አንዴ እህቶቼ ብንደክም ምን እኔ እስኪ 12 ዓመት አንድ ቀን እኔ ድምጽ የሚሆን በረመዳን ያው ስላያችሁ በታዩት ኖሮ ላወራችሁ ነበር። በዛ ስቃይ አልሐምዱሊላህ ረብል ዓለሚን አሁን ለዚህ ያበቃኛል። አልሐምዱሊላህ ረብል ዓለሚን። እኔ ሁሌ ነው የምላችሁ አይደል? በዛኛ እንትን የምላችሁ ነገር እኔ ዩቱብ አንድ ሰው አላማውን ወጥቶ ነበር፣ አላማውን እንደዚህ እሰራለሁ እንደዚህ አደርጋለሁ ካለ በኋላ እጅ መስጠት እንዲህ እንዲህ መሆን የለብን። ጠንከር ብለን መስራት አለብን። አሁንም ስደትም ራሳችን በቃ ተማምን ይሄ ነገር እንሰራለን ሰርተን ሀሳባችን ይሄ ይሄ ነገር አደርጋለሁ ባልኩት ነገር መድረስ አለብኝ ብለን አይደለም ጠንከር ብለን አለብን እንጂ ፍስፍስ ብለን ይሄ ወይም ሀገር ነገር ወይም የሌላ ከዚህ ሲደውላችሁ ቀልባችሁ እንደዚህ እንትን ያላችሁ ጓደኞቻችሁ ይሁን ልጆቻችሁ ምንም ትንሽ ነገር በእንደዛ ነገር እንትን ማለት የለባችሁ። አኪድ ያው አንድ ሰው ያው ሁሉም ሰው እኩል አይመጣም። አንድ ሰው በተለያየ ነገር እንትን ይችላል። ግን ያ እናንተ እንደዛ ደክመኛል ደክሞኛል አሁንማ ይሄ ነገር የሰራሁት ነው ምናምን ብላችሁ በጣም የሚከብድ ነገር ነው። አሁን ዩቲዩብ ፌስቡክም ላይ እኔ ፌስቡክ በጫፍ እንጂ ምንም ገብቼ ምንም እንትን የትም ቦታ የምትገቡበት የረመዳን በቃ ሰርቶ ካቀረቡ በኋላ ያው መዳም ወይም በልታ ወይም ሌላ class ገብታ እንትን ስትል ገብቶ በሷ ፊት እንዴት እንዴት ነገር ምግቡ ሁሉ የሚሰራ ነገር አውጥቶ ሲያሳይ እንዲሁ እንደው ለምንድን ነው እህቶቼ አይብ አይደለም ወይ? አረቦች ደግሞ በሆነ application ወይም በሆነ ነገር ስልክ ሰው ሆኖ ወይም የሚታመም አላህ ይጠብቅ ማለት ነው። ሀገራችንን ሰላም ያደርግልን። እነሱም ባሉ ነገር ባወሩ ነገር ሳይሆን አላህ ያለው ነው ሁሉም ነገር የሚሆነው እንጂ የሰው ነገር ምንም እንትን የሚል ነገር የለም። እናንተ ጠንከር ብላችሁ አላህ ያየኛል፣ ይሄኛን ለመስራት አለብኝ። ሳሂኑ የጠጡበትም ምን ያሉ ማንም ሰው ያውቃል። በቃ አረብ ሀገር እቃ እንደሚበዛ እኛ የሰራንበት እንኳን አዲስ ገቢ ካልሆነች አመጣል አሁን እንትን እያለኝ ነው ምናምን ብላ በዛ ጊዜም ያው ረመዳን ላይ መቻች ይችላል ሰው ሁሉ ተናዳችሁን ብቻ የሰራለ ሁለት ነበርን፣ አንዷ አልመጣችም፣ እኔ እንደዚህ ተናድጄ እንደዚህ እንደዚህ የሚባል ነገር የለም። በቃ ሰርታችሁ ነበር ያቀረባችሁ ምን ያላችሁ ገና በመሀል ገብቶ ገብቶ የወደቁ ምን ያሉ ያለ ያለፉ የሚፎ ሰው እንደዛ ነገር ያልሆነ ነገር ጥሩ አይደለም። ይቅርባችሁ፣ ይቅርባችሁ። ወይ እነሱ ያሉ ወይም የዚህ ሴት ልጅ ነሽ አንቺ፣ ስንት የሚገምትሽ ስንት የሚጠይቅሽ ስንት ነገር አለ። ፌስቡክም ሆነ ቴሌግራም የትም ቦታ ሆነ አንቺ እንደዚህ ተገላልጠሽ እንደዚህ እንደዚህ ደግሞ ብዙዎቹ እኔ ባለፈልጋት እኔ እንደዛ ነኝ፣ እኔ እንዲህ ነገር ነኝ። እንደዛ ማውራት የለብንም። ወንዶች እኔ ብያቸዋለሁ፣ comment ማልጽፍም አንዳንዴ ባደረሰኝ ሰዓት comment ወንዶች ማይላቸው ግን ምን ብሎ ነው የሚልክላቸው? ምንድን ነው የሚጽፍላቸው? ይህ ቅሌት ቢቀርስ? ያው ጫጫታ የሚሰማችሁ ከሆነ ይቅርታ ጠይቃለሁ። ያው ጎረቤት ከዛ ከውጭ ከሌላ ቦታ እንትን ሲል ወደዚህ ይመጣል። እንደዛ ነው። ሀይሚና ብሩኬ አሁን በተመቻቸው ቦታ አሜሪካን ይሁን ዱባይ ይሁን ሳውዲ ይሁን ምን ይሁን ዘና ፈታ ብሎ አንድ ላይ ያው ሊገቡ ነው። መቼም የራሱ እንትን ይሁን በራሱ እንትን የሚል ነገር ስላለ የዚህ እዚህ ይላል።
ሀገር ጀነት መክፈቻ።
ሰላማችሁ ያብዛልኝ። ያው ሀይሚ ሁሉም አፍቃሪ ሁሉም ሀይሚ ሀይሚ ብሩኬ አቤት በፊት ሩታ ሩታ አብረሽ ብላችሁ እንዲህ እንትን እያላችሁ እንኳንም የሀይሚና የብሩኬ እንደዛ ሆናችሁ እንትን ስትሉ በጣም ደስ ይላል። አንድ ሰው ያው የራሱ ነገር ይዞ ምናምን እንደዛ እንደዛ ሳይ ረጥ ብሎ በያዘው ነገር እንትን ሲል በጣም ደስ ይላል። ክበሩልኝ፣ ከልብ ነው ማመሰግነው። በፊትም ብያችሁ ነው መጀመሪያ አልቅሳችሁ እንደዛ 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 ስትሉ እረ ለምን አንድ ጓደኛ የላቸውም እንዴ? እኔ ብሩኬ እንደዛ ሆነ ከሀይሚ ጋር እንደዛ እንትን ስትል እናንተም በቃ ጥሩ ነገር አስባችሁ ምን ብላችሁ የእነሱ ፍቅር አንድ ላይ ማድረግ አለባችሁ እንጂ እንደዛ ነገርማ አይሆን ብዬ ብዙ ነገር ብያችሁ ነበር። ግን እኔም ያልኩት እንትን እላለም ብዙዋችሁ አለቀሳችሁ። በቃ ኧረ ብሩኬ እንደዚህ ነገር የማያደርገው እሱ ምናምን እያላችሁ ፍቅር የሆኑ ልጆች መጥተዋል። መጨረሻውም የአሁኑም እንደዛ እንትን ሳይሆን መጨረሻውም ደግሞ በኮመንታችሁም ምን ማለት አለባችሁ? አደራ ከአሁን በኋላ እንደዚህ የምታደርጉ ነገር አታድርጉ። በቃ ይሄ prank ብላችሁ ሰው ማስደነገጥ፣ አሁን ሁሉም ቤተሰብ እንደዛ እንደዚህ ደስ ብላችሁ ስቃችሁ ስታሳልፉ ቤተሰቦቻችሁ ተደስቶት ነው የሚመጣ። በአሁን ጊዜ ኖሮ እንደዚያ ቅልጥ ቅልጥ ያደረገው ሰው በእናንተ እስኪ ፈገግ ዘና ብሎ ገብቶ በሆነ ነገር አሳልፎ መውጣት አለበት፣ መተው አለባችሁ። አሁን አንድ ቦታ ስትገቡ ትላንትና ብታዩ ኖሮ አንድ ማን ነው የምትባል በፊት ያው ጓደኛዋ ይዛ እንደዚህ ብሎ፣ እረ እህቶችም እንደዚህ ማድረግ ይቅርባችሁ። ከሌላ ከመጀመሪያ አንድ ጓደኛ ነበራ ልጇ ከወለደች በኋላ አንድ ደግሞ ጓደኛችሁ ቃል ከገባችሁ በኋላ ጠንከር ማለት መኖር አለባችሁ። ያ ልጅ ፈጣሪ ልጅ ሰጥቷት ነበር ልጇ ወይም እንደምን ብላ እንትን ሳትል ያ ልጅ ደብቃ የሌላ ልጅ ጓደኛዋ ልጅ እንደሆነ እንደምታሳድግ ምናምን አድርጋ ሌላ አፍቅራ በእንደዚህ እንደዚህ ነገር ሰው እንትን ማለት ይቅርባችሁ። ሰላማችሁ ያብዛልኝ። በቃ ሀይሚ መቼም ትሄዳለች፣ አንድ ላይ ይሄዳሉ። ደስ እንዳላችሁ ደስታችሁ የበለጠም ያሳየን። ወሰላም አለይኩም ወራህመቱላሂ ወበረካቱ።